ወይዘሮ ጫካ ጣልባቸው ከገቢዎች ጽሕፈት ቤት ነው። እሺ፣ እንግዲህ ዘንድሮ ለ10ኛ ጊዜ የሰንደቅ ዓላማ ቀን ተከብሯል። ራዕይ ሰንቀናል ለላቀ ድል ተነስተናል በሚል መሪ ቃል ተከብሯል። ይሄ ደግሞ የሰንደቅ ዓላማ ቀን ሲከበር ሰንደቅ ዓላማ እንደሚታወቀው የማንነታችን መገለጫ ነው። የማንነት መገለጫ ነው በሚል ሳይሆን አሁን መከበር ያለበት የራዕያችንን ለማሳካትና አጠቃላይ የልማት ስራዎችን ህብረተሰቡን ተጠቃሚ በማድረግ ረገድ አባቶቻችን፣ ጀግኖች አባቶቻችን ያቆዩልንን ታሪክ ይህንን ደግሞ በስራ ለመድገም ሁሉም ማህበረሰብ በዚህ አግባብ መንቀሳቀስ አለበት ብዬ አስባለሁ።
የባንዲራን ቀን ካሁን ቀደምም እናከብራለን። ዘንድሮ ደግሞ በተለየ ጉዳይ ላይ 10ኛውን የባንዲራ ቀን ስናከብር ያው ሁሉም በጽህፈት ቤት ሰራተኛ የሚመለከተውን በሙሉ ተገኝቶ በዚህ በዛሬው ቀን አሁን ይህንን የ10ኛ የባንዲራ ቀን አክብረናል። ስናከብርም አሁን ያው ቀጣይ በልማት በዲሞክራሲ አሰራር ልማታችንን አሁን ለውጥ ለማምጣት ቀጣይ ከዚህ የበለጠ ደግሞ የባንዲራ ቀናችንን እናከብራለን በሚል ያው በነበረው መሪ ቃል ያከበር መሆናችንን ነው እንግዲህ የተሰማኝን ደስታ
በማድረግ አጠር ያለች ሀሳብ ነው የማነሳው። በኢትዮጵያ ሕዝብ ዘንድ የሰንደቅ ዓላማ ጉዳይ ሲነሳ የጀግንነትና ያልበገርም ባይነት ስሜት ይነሳል። እያንዳንዱ ኢትዮጵያዊ ሰንደቅ ዓላማ የነጻነት ማህተምና የሉዓላዊነት መገለጫ አድርጎ ይመለከታታል። ኢትዮጵያዊን ከጥንት ጀምረው ጠላቶቻችን ድባቅ በመቱ ቁጥር የኢትዮጵያ ሰንደቅ ዓላማ የነጻነት አርማ ሆና በጉልህ ወጥታለች። በርከት ያሉ ወንድም የአፍሪካ ሀገራት ከነበረባቸው የነጻነት ጥማት አንጻር የሀገራችን ሰንደቅ ዓላማ ህብረ ቀለማት ቢያንስ አንዱን ተጠቅመው የብሔራዊ አርማቸው አካል አድርገው የተጠቀሙበት ይገኛል። ሰንደቅ ዓላማችን ከኢትዮጵያ አልፎ የአፍሪካ የነጻነት ተምሳሌት መሆኗ ግልጽ ቢሆንም በአዲሱ ኢትዮጵያዊ ሰንደቅ ዓላማ የተካተቱ መሰረታዊ እሴቶችና ትርጓሜዎች እንደዚሁም በአጠቃቀም ዙሪያ ክፍተቶች ይታያሉ። የዚህ ዋና ምክንያት ደግሞ ሰንደቅ ዓላማዊ አንዴ መንፈሳዊ፣ ሌላ ርዕዮተ ዓለማዊ ትርጓሜ እየተሰጠው በመቆየቱ ምክንያት የብሔራዊ ክብር መገለጫነቱ እንደዚሁም የሀገር ሉዓላዊነትን፣ የሕዝብ እኩልነትና ዲሞክራሲያዊ አንድነት መገለጫነቱን አረጋግጣ የመሪዎች ሕልውና ማስቀጠያ ሆና በመቆየቷ ነው። ሰንደቅ ዓላማችን የሪፑብሊክ ሉዓላዊነት፣ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እኩልነትና በመፈቃቀር ላይ የተመሰረቱ ዲሞክራሲያዊ አንድነት ምልክት መሆኗን በአጽንኦት ሊያዝ ይገባል። ያለፉት 9 ተከታታይ ዓመታት እነዚህን እሴቶች ከማጽረጽ አንጻር ረጅም ርቀት ተጉዘናል። እስከ ቅርብ ጊዜ ጀምሮ እግር ሲጎትት የነበሩ አካላት ሳይቀር ከህዝቡ ላለመነጠል ሲሉ ብሔራዊ አርማውን የመጠቀም ፍላጎታቸው እየጨመረ መጥቷል።